እንግዲህ በፋና ቀለማት ፕሮግራማችን ላይ የማይቀረው በወቅታዊ ጉዳዮች ዙሪያ እዚህ ስቱዲያችን ልዩ እንግዳ ጋብዘን ጨዋታ የምናደርግበት ቆንጆ አጭር የእሁድ ጊዜ የምናሳልፍበት ሰዓት ላይ ነው የምንገኘው አሁን።
ማን ነው እንግዳችን የሚለውን ግን በጥቂቱ እናስተዋውቃችሁ። 10 ያህል አልበሞች አሉት። 200 ያህል ዘፈኖችንም ተጫውቷል። ለተለያዩ ሙዚቀኞችም ድምፃውያንም 50 ያህል የግጥምና ዜማ ስራዎችን ሰጥቷቸዋል። መስከረም 2014 እንደ አውሮፓውያኑ የቀን ስሌት ማለት ነው ለመንግስታቱ ድርጅት በተዘጋጀው የሰላም ኮንሰርት ላይ ከኢትዮጵያዊቷ ምንሹ ኃይሌ ጋር ሰላም የተሰኘ ሙዚቃን ሰርተዋል። አብረው ምንሹና ካሴን ጨምሮ ግጭት ውስጥ የነበሩ የተለያዩ ሀገራት ለምሳሌ የእስራኤልና ፍልስጤም እንዲሁም የህንድና የፓኪስታን፣ የደቡብና ሰሜን ሱዳን፣ ሱዳንና ደቡብ ሱዳን በተጨማሪነት ማለት ነው። ከዛም እንደዚሁ የተለያዩ ሀገራት የሩሲያንና የቴህራንም ጭምር ድምፃውያን ተገኝተው የሰሩበት መድረክ ላይ አብረው ተጫውተዋል። አሁን ግን ስቱዲዮ የጋበዝነው ዛሬ የተለየ ስራን ይዞ መጥቷል። The Return of the Legend የተሰኘው አልበሙን ዛሬ በአዲስ አበባ ያስመርቃል። ካህሳይ ነው። እንኳን ደህና መጣ ካህሳይ በርሄ።
እንኳን ደህና ቆያችሁ።
ወደ ኢትዮጵያም ወደ እኛ ስቱዲዮ።
ኢትዮጵያ ከመምጣቴ 2 ወር ሆኗል፣ ግን ወደ እናንተ ስቱዲዮ ነው ዋናው።
ስለዚህ እንኳን ደህና ቆየ ኢትዮጵያ፣ ወደ እኛ እንኳን ደህና መጣ ነው መባል ያለበት።
እሺ፣ ካህሳይ በርሄ የዛሬ እንግዳችን ነው። የፋና ቀለማት የስቱዲዮ እንግዳ ከ30 ዓመታት በላይ በሙዚቃ ኢንዱስትሪ ውስጥ ቆይቷል። በርካታ ከድምፃዊነትህም ጎን ለጎን ብዙ የግጥምና ዜማ ስራዎችንም ሰርተሃል። ምን ያህል ይሆናሉ ስራ የ30 ዓመት ቆይታ በስራ ሲመዘን ምን ያህል ነው?
በስራማ በቃ ከጀመርኩበት ጀምሮ እስካሁን ድረስ እስከ 200 ዘፈኖች በ10 አልበሜና በነጠላ ዜማ ከተለያዩ ዘፋኞች ጋር እንትን አድርጌ ያለሁ። ከ50 ዘፈኖች በላይ ደግሞ ለተለያዩ አርቲስቶች ግጥምና ዜማ ወይም በዜማ ሰጥቻለሁ።
ምናልባት እስቲ ወደ ኋላ እንመልስና ኢትዮጵያና ኤርትራ ከተለያዩ በኋላ፣ መለያየታቸው እውን ከሆነ በኋላ፣ ከ4 ወራት በኋላ ወደ አዲስ አበባ ሰብሰብ ብላችሁ መታችሁ የሙዚቃ ስራችሁን አቅርባችሁ ነበረ። እስቲ በወቅቱ የነበረውን ሁኔታ አስታውሰን።
እና በወቅቱ የነበረው ሁኔታ ብዙም አዲስ አበባ አልተረጋጋም ነበር እዛን ጊዜ። ግን ያው ከናጽነት በኋላ 4-5 ወር ይሆናል መጥተን እዚህ ዋቢ ሸበሌ ሆቴል ነው ያረፍነው። እኔ ጋር የመጡ ትላልቅ አርቲስቶች እነ ዑስማን አብደራሂም፣ እነ ያሬድ ተስፋይ፣ እነ ፌዴሪኮ ኢምቤርቶ በቦሎኛ አድርገው ወደ አስመራ መጥተው ነው አብረን የመጣ ነው። እና ከዛ በመጣንበት ጊዜ እኔ ማስታውሰው ጁቬንቱስ ክለብ የሚባል የጣሊያኖች እንትን እዛ ነበር። እዛ ነው የነበረው ኮንሰርት። እና ምን አደረግን መሰለህ? አንድ የማስታውሰው በጣም እንትን የሚሆነኝ እዚህ ተክለ ሃይማኖት ሰፈር ሂደን ሁለት እርግቦች ገዛንና ህዝቡ እንዴት የናጽነት ጉጉት እንደነበረው ስለምናውቀው ሁለቱ እርግቦቹ ከሳህል በረሃ ነው ያመጣናቸው። ከዛ ነፃ ሆኖ የነበረው እና የህዝባዊ ግንባር ደጀን የነበረው ከዛ ነው ያመጣናቸው ብለን ለጨረታ ስናቀርባቸው በ90,000። እሱ በቃ አስታውሰዋለሁ።
እሺ፣ በ2014 ላይ እንደ አውሮፓውያን አቆጣጠር የዛሬ 4 ዓመት ወደ ኋላ ማለት ነው ለተባበሩት መንግስታት ድርጅት በተዘጋጀው የሰላም ኮንሰርት ላይ ከኢትዮጵያዊቷ ድምፃዊት ምንሹ ጋር በመሆን ስለ ሰላም አንድ መድረክ ላይ ዘፍናችሁ ነበረ።
አዎ።
የስራው ሂደት እንዴት ነበር? እንዴት ገባህበት? በዋናነት ግን የምንጠይቅህ እሱ ስራ ላይ ከሰራችሁ በኋላ፣ ከኢትዮጵያዊ ድምፃዊ ጋር ከሰራህ በኋላ የነበሩ አዎንታዊም አሉታዊም የሚባሉ ግብረ መልሶች ነበሩ፣ ኤርትራም በሌላም ቦታ ባሉ። እነዛ መልሶች በተለይ አሉታዊ የነበሩትን ግብረ መልሶች እንዴት አስተናገድካቸው? ስራውስ እንዴት ይመስል ነበር?
መጀመሪያ እዛ ስመረጥ በቃ እንትን ነው ወደ ለንደን በተነጋገርና በኢሜይል ተጻጻፍን እና ከዛ ወደ ለንደን ሲመጡ composer ኡና ምንሹ መጥተው ዜማው ሰጠኋቸው እኔ እና አብረን practice አድርገን በስቱዲዮ ዜማ composer ኡ ይዘውት ሄደ ወደ ሆላንድ።
እና ከ3-4 ወር በኋላ እዛ ተገናኝተን የሰላም ቀን ነው የነበረው። እኛ ብቻ ሳንሆን conflict ያላቸው ሀገሮች እንደ ኤርትራ፣ ኢትዮጵያ፣ እንደ ፓለስታይን፣ እስራኤል፣ እንደ ዩክሬን፣
ክሪሚያም አለ፣
ኪዩባ፣ አሜሪካ ነበር፣ South Sudan እና South Sudan፣ ህንድ፣ ፓኪስታን እንደዛ ስለነበር በጣም አሪፍ ነበር። በጣም ከ30,000 ሰው በላይ ነበር። ከ60 በላይ ሙዚቀኞች ነበሩ። እኔም የእንደዚህ አይነት ኮንሰርት እንትን ስቀርብ የመጀመሪያ ጊዜ ነው እና በጣም ደስ አለኝ። ያው የነበረው comment ደግሞ ያው ያለንበት ጊዜ ነው። አሁን Social network በጣም እንትን ሰው በየቤቱ ሆኖ ምን እንደሚጽፍ ምን እንደሚል አታውቅም።
እርቅ አልነበረም ያኔ።
አንተ ግን ካሰብክበት ስራ መቆም የለብህም፣ መስራት አለብህ የግድ። እና ሰላሙ ደግሞ የማይቀር ነው። ስለዚህ አንዳንዴም በ art እኮ ትንሽ ድፍረት ያስፈልጋል።
አለበለዚያ መራመድም አይቻልም።
ግን ድፍረቱ ግን ልቦና ያለው ድፍረት መሆን አለበት። አርቲስቶች በተለይ ትንሽ ጠንቀቅ ብለን ሁለትን ነገር የሚያጋጭ ነገር ከማድረግ ይልቅ ትንሽ አስበህ እንትን ማድረግ አለብህ።
ያው ኃይሉ የጥበቡ art ወደ እርቅ ይሄዳል። እና ቦብ ማርሌም ሲሰሩት እንደነበረው አደ የሚለው ስራክ የመጀመሪያ ስራ ለእናትህ የሰራኸው ነው። መነሻውን እንዴት አረከው? ለምንድን ነው የመጀመሪያን ስራህን በዛስ መጀመር ፈልገህ የነበረው?
ምን መሰለህ፣ እንደ አጋጣሚ በዛ ወቅት እኔ በሙዚቃ ኮርስ ነበርኩ እና 2 ወር ምናምን ሳይሄደው ያ ኮርስ እናቴ ሞተች። እና የእናት ፍቅር ደግሞ አንተ ታውቀዋለህ፣ አንቺ ታውቂዋለሽ፣ ከእናት በላይ የለም። እኔ ደግሞ አራት ወንዶች ነው፣ አምስተኛዋ ሴት ነበረች፣ ገና የ7 ዓመት ነበረች። እና በኤርትራ ባህል እስከ 12 ቀን ሀዘኑ ጎረቤቶች ምናምን ቤተሰቦች ካንተ ጋር አብረው አሉ። ከ12 ቀን በኋላ ግን ብቻህን እና ያ የእናት ፍቅር እነዛ ቤተሰቦች ጎረቤቶች ከሄዱ እዛ ነው በቃ እንትን በጽኑ እንትን ብቸኝነት የሚሰማ ማለት ነው።
ብቻ ነው የምትታመመው።
ከዛ በቃ አወጣሁት ዘፈኑ። ገና ሀዘኑ እንትን ሳያደርግ በ2 ሳምንት ወደ የሙዚቃ አስተማሪ ሄጄ ዜማውን ሰጠሁት። እሱ እንትን አደረገው እና የኔ ሀቀኛ ታሪክ ነው። ስንመረቅ በዛ ዘፈን ነው የተመረቅኩ። በምርቃት ጊዜ ከአዲስ አበባ ትላልቅ አርቲስቶች በወሬ ብቻ የምናውቃቸው በዘፈናቸው ያደግን በቃ እነ ዶክተር ጥላሁን ገሰሰ፣ እነ አለማየሁ እሸቴ፣ እነ ንዋይ ደበበ፣ ፀሐይ ዮሐንስ፣ ኤልያስ ተባባል፣ ሻምበል በላይነህ፣ አሰፉ ደባልቄ፣ በዛወርቅ አሰፋው፣ የመድረክ መሪ ደግሞ ታማኝ ተገኝተው ነበር።
ማንም አልቀረም ነበር በወቅቱ ማለት ይቻላል። በወቅቱ በነበሩት
እና ብቻቸውን ነው የመጡ። ሙዚቃ እኛ ነው ያጀብናቸው። በስልክ ነው ዘፈኑ የነገሩ፣ ያለ ባንድ ነው የመጡ። አስመራና ምጽዋ ሰርተን በቃ ጥሩ ጊዜ ያሳለፍን። የእነሱ ተሞክሮ ደግሞ ተለዋወጥ።
ቆንጆ ነው። እንውጣና ከዛ ጊዜ ልናስታውስን ፈልገን አይደለም። ወደ አሁኑ እንምጣና ከ22 ዓመት በኋላ በኢትዮጵያና ኤርትራ መካከል ያለው ሰላም ፍቅር ሲመለስ ወደ ኢትዮጵያ ከመጡ የኤርትራ አርቲስቶች መካከል አንተ የመጀመሪያው ነህ ይባላል። ምን ተሰማህ የመጀመሪያ ነህ በመባልህ? አስቀድመህ የዘፈንክለት የሰላም ነገር እውን ሆኖ ተረጋግጦ ስታየውስ ምን ተሰማህ መጀመሪያ ላይ?
ምን መሰልሽ፣ እኔ እኮ የህዝቡ ስሜት ነው የምዘፍነው፣ የህዝቡ ፍላጎት ነው፣ የኔ ፍላጎት ብቻ አለ። ሰላም ደግሞ ከሰላም የምታገኘው ብዙ ነገር ነው። ጦርነትና ምናምን አይተነዋል እኮ፣ ስንት ጓደኞቻችን ነው የጠፉ። ስለዚህ ሰላሙ የማይመኝ ሰው ነበር ብዬ አላምንም። ሰላም ሙሉ ሰው ስለሚመኘው እኔ ከ4 ዓመት በፊት እንዲያውም ለሰላሙ ዘፍኛለሁ። ልክ ሰላሙ እርቅ ሆኖ ከዚህ ወደ አስመራ የመንግስት ልኡካን ሲሄዱ ከአስመራ ወደ ሲመጡ በቃ እርቅ በእርቅ ሆኗ ሲባል እኔ የመጀመሪያ ሰው መሆኔ ደግሞ ኩራት ይሰማኛል።
አስደሳችም ነው፣ ደስ ይላል።
ደስ ይላል።
ወደ ቤተሰብ ደግሞ እንምጣ። ባለትዳርና የሁለት ሴት ልጆች አባት ነህ። እስቲ ንገረን ስለ ቤተሰቦች። አንድ ላይ ነው ወይ የምትኖሩት?
እኔ ከ10 ዓመት በፊት ወደ እንግሊዝ፣ ከ11 ዓመት ሆነዋል። ወደ እንግሊዝ ሀገር ሄጃለሁ። በተለያየ ህመምና ኦፕሬሽን ያለፈው 10 ዓመት በቃ እኔ በጤና ችግር ነበረኝና ቤተሰቦቼ ጠቅላላ አስመራ ናቸው። እና አሁን ያለፈው ዓመት ከ10 ዓመት በኋላ ተገናኘን።
አይ ደስ ይላል። ባለቤትህ ያንተን የሙዚቃ ስራዎች አትወዳቸውም ይባላል። እንደውም የሌሎች የሙዚቃ ባለሙያዎች አድናቂ ናት ነው የሚባለው። ለምንድን ነው የማትወደው? ለእሷስ ዘፍነህላት አታውቅም?
ይሄ ነገር ትንሽ ከአቅም በላይ የሄደ ነው፣ እየተብላላ ነው። የኔ ዘፈን በስሜት ነው፣ ሙዚቃ ስሜት ነው አይደል? ደግሞ መብቷ ነው። እና የኔ ዘፈን አድናቂ አይደለችም። ስትሰማ እኔ አያታለሁ እኮ፣ አንዳንዴም ትሰማለች እኮ፣ ግን በስሜት የምትሰማው የሆነ ሙዚቃ ለማዳመጥ ስትፈልግ የምትሰማው ግን የኤፍሬም ታምሩ አማርኛ አለ፣ የአብርሃም አፈወርቅ፣ የወዲ ትኩል ዘፈኖች ነው የምትሰማ። እኔም በቃ እንደዛ መሆኗ ደስ ነው የሚለኝ።
እንድትወደው ሙከራዎች አላደረግም?
አይ አላደረኩም።
ምናልባት ብትዘፍንላት ይህን አመለካከት ትቀይረው ይሆናል።
በዚህ አልበም ውስጥ አሁን ዘፍኜላታለሁ።
ስለዚህ በነገራችን ላይ ሀሳብ ሊቀየር ትችላለች።
አዎ እሱ ሀሳቧን ለመቀየር ብዬ
እሱን ነው።
አይ ደስ ይላል።
በዚህ አልበም ያለው ያው በነገራችን ላይ ዛሬም እንግዲህ ያደረግንበት ዋነኛ ምክንያት ዛሬ የሚያስመርቀው አዲስ ፊልም አለው ካህሳይ፣ አዲስ የሙዚቃ አልበም አለው፣ 11ኛ አልበሙን። ለዛ ነው 11ኛው አልበሙ ላይ ማለት ነው እንግዲህ። እሺ።
ኢትዮጵያዊ ሙዚቃዎችን ወይ ደግሞ ሙዚቀኞችን በጣም የምትወዳቸው በተለየ መልኩ የምትሰማቸው እነማን ናቸው? ካገኘን አይቀር እናንሳለን ብለን።
ነው እሱማ እኔ ያደግኩት በነ ሙሉቀን መለስ melody፣ በነ ኤፍሬም ታምሩ፣ በነ ማህሙድ፣ ጋሽ ማህሙድ በነዛ ነው። እና በጣም በተለይ ሙሉቀንና ኤፍሬም በጣም ወዳቸዋለሁ።
ዛሬ የሚመረቀው አልበም፣ አዎ ወደ አልበሙ እንምጣና እንግዲህ ያደረግንህ ዛሬ ዋነኛው ምክንያት The Return of the Legend የሚሰኝ የሙዚቃ አልበም ነው ዛሬ የሚያስመርቀው ካህሳይ። ከርዕሱ ከሙዚቃው አልበም ርዕስ ስያሜ ጀምረን ስለ ምርቃቱ፣ ዘፈኑ፣ አልበሙ ምን ምን ነገሮች አካቷል የሚለውን ነገር።
The Return of the Legend ያልነው ምክንያት ባለፈው ነግሬሽ ነበር። ያለፈው 10 ዓመት እኔ በጤና ምክንያት በዚህ በስነ ጥበብ መድረኩ በ art አልነበርኩም እና እግዚአብሔር ጤና ሰጥቶኝ ተመለስኩ ወደ art ና ጓደኞቼ እንደዚህ አርእስት ቢባል ቆንጆ ነው ብለው የመረጡት ናቸው። እንደዛ ነው ማለት ነው። አልበሙ ደግሞ ዘጠኝ የድሮ ዘፈኖች ከነጮቹ፣ ጥቁሮቹ፣ የውጭ ሀገር ሙዚቀኞች remix ያረኩት ነው። ስድስት ደግሞ አዲስ ዘፈን ነው እና ጠቅላላ 15 ዘፈን ይዘዋል። በይዘቱ ደግሞ ሁለት ጓይላ፣ ምክንያቱ እኔ በዚህ አሁን ትንሽ በሙዚቃ ላይ revolution ለመፍጠር ፈልጌያለሁ። ቢሳካልኝ ቆንጆ ነው። ምክንያቱም በኤርትራ ላይ የኤርትራ ሙዚቃ ትንሽ የጓይላው እንትኑ በዛ እና at least ድሮ ደግሞ የኤርትራ ሙዚቃ የሚታወቀው የነበረው በ modern music በጣም እንትን ነው እና 13 ሙዚቃው modern music ነው፣ ጓይላው አይደለም፣ የባህሉ ሙዚቃ አይደለም። ሁለት ብቻ ነው የባህል ሙዚቃ ጓይላ ያስገባሁት። ይሄ ደግሞ at least ህዝቡ የ modern ሙዚቃ ጥማትን ያለው ትንሽ።
ምናልባት ግን አዲስ አበባ አልበሙን ማስመረቅ የፈለክበት ምክንያት ምንድን ነው? የአልበሙ ስያሜ ያው ቀደም ሲል ለእኛ እያነሳልን ነበር። በእርግጥ ግን ለተመልካቾቻችንም እንድናነሳው የአልበሙ ለምንድን ነው እንግሊዝኛው የተመረጠው የሚለውን አንድ ላይ ብታነሳልን። አዲስ አበባ ለምን ቀድመ ማስመረቅ ፈለክ?
Okay፣ ባለፈው ከ3 ሳምንት በፊት መጀመሪያ ያስመረቅኩት እንግሊዝ ሀገር ነው፣ ለንደን ነው። ከዛ እዚህ መቀሌ ከ3 ሳምንት በፊት አስመርቄያለሁ። አዲስ አበባ ደግሞ ዋና ከተማ ነው። At least የኔ ሙዚቃ አፍቃሪዎችና የኔ ጓደኞች እዚህ እንትን ምረቃው ላይ ተገኝተው at least ያላቸውን ናፍቆት የኔ ሙዚቃ እንትን ለማድረግ
በደንብ ይወጡት በሚል ነው። ግን ያው ካሳዬን አግኝቶ ሳያዘፍኑ መልቀቅ ከባድ ነው እያለን ነው ፕሮዲውሰራችን። እና ከምትወደው ከሙዚቃ አንዱን እኛ እንቀበላለን።
እኔ የምወደው ባለፈው ነግሬሻለሁ አይደለም? ከእናቴ በላይ የምወደው ነገር የለም። ምክንያቱ እናቴ በብዙ ነገር ነው። እኔ ያቺ የምወዳት ቤቴ እንደ እናቴ ቆጥራታለሁ። አገሬ እንደ እናቴ ቆጥራታለሁ። በይበልጥም እናት።
አደይ ነው ማለት ነው የምትዘፍንልን።
ስለዚህ የመጀመሪያ ዘፈኔ እሱ ነው፣ እሱ ነው የምዘፍንላቸው። ግን
ደስ ብሎን እኛም አዎ እያልከን ነበር፣ ግን
ጉንፋን ምናምን።
ውሃ አለ።
Okay። ዝያዳ ካብ ዓለም ኣብሊፀ ዝርእያ ብርሃን ናይ ገዛና መኹርዒተይ ኣደያ፣ ኣደይ መኹርዒተይ ብርሃን ናይ ገዛና፣ መቐረት ስኢነሉ ናደይ ብድሕሬኺ ናብራና፣ ቀራቢት ማኣዲ ብርሃን ናይ ገዛ ዘይፍለያ ዕላል፣ ኣደያ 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 ናይ ብሓቂ ሓላል።
ይዘህን ሄድክ። ደስ ይላል በጣም። እንግዲህ አሁን የሰማነው የመጀመሪያው ሙዚቃ ነው አደ የሚለው ነው። አዎ፣ በጣም ይመስጣል። ከልብ እናመሰግናለን።
Thank you። እኔም አመሰግናለሁ። በጣም ነው የማመሰግናችሁ።
እንዳልከው አይደለም፣ ድምጽ ይዞኛል እንዳልከው አይደለም።
ትንሽ።
እግዚአብሔር ያክብርልን ብለናል።
እንግዲህ እናመሰግናለን። ዛሬ 11ኛ አልበሙን The Return of the Legend ን ያስመርቃል ካሳይ በርሄ Queen of Sheba ቦታውን
ያ ቺቺኒያ አካባቢ
በሚገኘው Queen of Sheba ይመረቃል። እንግዲህ መታደም ትችላላችሁ በምርቃቱ ስነ ስርዓት ላይ። እናመሰግናለን የዛሬ እንግዳችንን ካሳይ በርሄ።
Thank you። እኔም በጣም በጣም አመሰግናለሁ።
መልካም የስራ ጊዜ፣ መልካም ምርቃት።
በቃ ክብረት ይስጣችሁ።
አዎ፣ ከልብ እናመሰግናለን። እኛም ለመጀመሪያ ጊዜ ነው ቀጥታ እንግዲህ የአስመራ እንግዳን ቤታችን እዚህ ስቱዲዮ የተቀበልነው። በቀጣይም በተደጋጋሚ እንደዚሁ እናደርጋለን ብለን እናስባለን።
Thank you, thank you. በጣም።
ፋና ቀለማት ይቀጥላል። ከኛ ጋር ስላላችሁ ከልብ እናመሰግናለን።